اللهم استقامة مهما مالت بنا الأيام.
الشرك ሽርክ እኮ ظلم عظيم ታላቁ በደል እኮ ነው። ظلم በደል እኮ ነው። للحقيقة እውነታን እኮ ትልቅ እኮ በደል የሆነ ነው። እውነታን መበደል ነው። لأن أعظم الحقائق ትልቁ እውነታ ማለት እኮ أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም ማለት ነው። ትልቁ እውነታ። ولا رب ጌታ እኮ የለም፣ غيره ከአላህ ውጭ እኮ ጌታ የለም። ولا حكم ፍርድ የለም፣ سواه ከአላህ ውጭ። ولكن المشرك አጋሪ የሆነ ሰው ግን اتخذ ያዘ እኮ غير الله ከአላህ ውጭ ያለን إلها አምላክ አድርጎ ያዘ። وابتغى ፈለገ حكما ፍርድን። والشرك ሽርክ እኮ ظلم للنفس ነፍስን መበደል እኮ ነው። لأن المشرك አጋሪ የሆነ ሰው ስለሆነ እኮ ነው። جعل نفسه ነፍሱን አደረጋት عبدا ባሪያ አደረጋት፣ للمخلوق ለፍጡር ባሪያ አደረጋት። አላህን ትቶ ለዒሳ ባሪያ አደረጋት። ኢየሱስ ጌታ ነው። ለኢየሱስ ጌታ አለው። ማን ነው እሱ? አላህ ነው። ኢየሱስ ደግሞ ባሪያዎች አሉት ይባላል። እነሱ የማን አላህን ኢየሱስን የፈጠረውን ትተው ምን ይላሉ? እኛ የኢየሱስ ባሪያዎች ነን፣ ኢየሱስ ጌታችን ነው አሉ። ማንን ረስተው? ማንን ረስተው? ኢየሱስን የፈጠረው ረስተው። ከፊሎች ተነሱ። ጅብሪል ሆይ መንገዴን ላንተ አደራ ሰጥቼሃለሁ። ጅብሪል በዚች ከውን ላይ በሰማይ በምድር አንዲት ቅንጣት ነገር ማድረግ ማይችለውን የጅብሪልን ጌታ ትተው ማን ላይ ተንጠለጠሉ? የፍጡር ባሪያ ሆኑ። የማን? የጅብሪል። ታክሲ ይገዛሉ። ከዛ ምን ያደርጋሉ? የ19 ስጦታ ይሉታል። 19 መስጠት ይችላል? 19 መስጠት ይችላል ወይ? አይችልም። አበደን አበደን። አንዳንዴ አንድ ሲሆን ያንስባቸውና ተሳቢ መኪና ላይ አይቻለሁ። ሌሎች መኪናዎች ላይ አላየሁም። ተሳቢ ይሆናል አይደለ? ተሳቢ ሲሆን አንድ አልበቃቸውም፣ አንድ ፍጡር። ምክንያቱም አንድ አምላክ ብቻ ነው የሚበቃው። ፍጡር ቢሰበሰብም እንደማይበቃ አላህ ነግሮናል አልነገረንም? 12 እና 19ን ይዞ ወደ ስራ ጉዞ። ማንና ማንን ይዞ? ጅብሪልና ሚካኤልን ይዞ ተሳቢ ይዞ ወደ ስራ ጉዞ አሉ። እኛስ አይደለም ተሳቢ፣ አይደለም አውሮፕላን፣ አይደለም አገር፣ ነፍሳችንን አደራ የምንሰጠው ለማን? እኛ ብንሞት ልጆቻችንን አደራ የምንሰጠው ለማን ነው? ወአንተ ኸይሩል ዋሪሲን፣ ከወራሶች ሁሉ በላጭ የሆንከው አንተ ነህ ነው የምንለው። ስለዚህ انتبه፣ አላህን በብቸኝነት የምታመልክ ሰው ከሆንክ የዱንያን ጀነት እንዳንተ የለምና ዱንያን እንዳታስባት። እቺ ቆሻሻ ነገር እሱ የዋለልህን ትልቅ ውለታ እንዳታስረሳህ፣ ትልቁ ውለታህን እወቅ፣ እስልምናህን። ወፈቀና አላሁ ሊልኢስላም። ጀነት ተገብቶ እኮ ስለ ገንዘብ አይወራም። ጀነት ተገብቶ ስለ ሚስት አይወራም። በምስጋና ነው የሚከፈተው። الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። الذي هدانا لهذا ለዚህ ለጀነቱ ለወፈቀን ለእስልምና። ሙስሊም ያልሆነ ሰው ጀነት ይገባል? وما كنا እኛ እኮ አልነበርንም፣ لنهتدي ምንመራ፣ لولا أن هدانا الله አላህ ባይመራን ኖሮ የተመራን አይደለንም። ብዙ የተማሩ ከሃዲዎች አሉ የሉ? ዶክተር ምናምን ምናምን በ PhD ያቸውን የሰሩት እኮ በሰው ልጅ ልብ ላይ ነው ይባላል። ስለ ሰው ልጅ ልብ አጥንቶ ዶክተር ሆኗል። የእሱን ልብ ከጌታው ጋር ማስተዋወቅ አቅቶት እሳት ገብቷል። አላሁ አክበር። ሸምሱ ከወራቤ መጥተህ አላህ ተውሂድን ሰጥቶሃል። እገሌ ከጎንደር መጥተህ አልሐምዱሊላህ። ይሄ በገንዘብ አይገዛም፣ ጀነት ያስወርሳል። አብዛኛው ሙስሊም ያልተማረ ነው ብለው አሁን አሁን ሰዎች ምን ይላሉ? እኛ ሙስሊሞች ወደ ኋላ ቀርተን። ወላሂ ሰው ሙስሊም ከሆነ ወደ ኋላ አልቀረም። ዱንያዊ ነገሩን ይማር አይማር አይደለም፣ ስፖርቱንም ይስራ፣ መኪናውንም ይያዝ። ትልቁን ስጦታ ግን አላህ ሰጥቶሃል። ቃሉንም ከአፍህ እንዳታወጣው ወደ ኋላ ቀርተናል ብለህ ወደ ኋላ አልቀረንም አልቀረንም። በንጽህናችን በለው በልብ በላያችን በቋጠር ነው በለው ትልቁን ነገር የያዝነው ከአላህ በተወፈቅ ነው። እኛ ሙስሊሞች ነው፣ ልናመሰግነው ይገባል። አስበው ወሩም ሙሉ ከመላኢካ መላኢካ ስትሽከረከር መላኢካዎችን የፈጠራቸውን ረስተህ አስበው። አንተ ደግሞ ላላህ አላህ ሙስሊም አድርጎ ፈጥሮ ስተኛም አላህ፣ ስትነሳም አላህ፣ ከቤትህም ስትወጣ አላህ፣ ስትመለስም አላህ፣ ስትቀበርም አላህ፣ አባትህና እናትህም ተገናኝተው ሲወልዱ ቢስሚላህ ብለው ነው። ምን ትፈልጋለህ? قل إن صلاتي ونسكي ሁሉ ነገር አቅጣጫው ወደ አንድ አምላክ ነው የተገደበልህ። ስለዚህ ልብህ መላ ሰውነትህ የአንድ ባሪያ ነህ። የማን? የአንድየው አላህ። ከዚህ የበለጠ ነፃነት አለ በምድር ላይ? ከዚህ የበለጠ እድል አለ? ይሄን እኮ የምታውቀው ሰዎች የሚሰቃዩትን ስቃይ ስታይ እኮ። በየቀኑ ሌላ አካልን ይጠራሉ። ሁሉም ፍጡሮች፣ ሁሉም ምንም ማድረግ ማይችሉ፣ ሁሉም ባላህ ቁጥጥር ስር የሆኑ፣ كل من عليها فان፣ ሁሉም ከምድር ጀርባ ያለው ይጠፋል። ويبقى ይቀራል፣ ذو الجلال والإكرام የልቅናና የክብር ባለቤት የሆነው የአላህ ፊት ሲቀር፣ አላህ ብቻ ሲቀር ሁሉም ይጠፋል። እሱ ድሮ ብቻውን የነበረውን እሱን ከማምለክ ይልቅ ሰዎች ዛሬ ፍጡር ላይ ወድቀዋል። ሌዛ በዚህም ሰበብ በሽርክ ሰበብ ገደል ውስጥ ገብተዋል። لمخلوق مثله እንደ ራሱ ያለን አምሳያ በማምለክ፣ أو دونه ጭራሽ እንዲያውም ከሱ በታች የሆነን በማምለክ። ዛፍን የሚያመልኩ ሰዎች ዛፍ ከሰው ልጅ በታች ነው አይደለም? هكذا وقد خلقه الله አላህ ፈጥሮት ሲያበቃ፣ حرا ነፃ አድርጎ ፈጥሮት ሲያበቃ፣ والشرك ሽርክ እኮ ظلم للغير ሌሎችንም መበደል እኮ ነው። ሽርክ ማለት ራስን መበደል ብቻ ሳይሆን፣ የራስን ነፃነት ብቻ ማጣት ሳይሆን ሌሎችንም መበደል ነው። ለምን? لأن المشرك ምክንያቱም አጋሪ የሆነ ሰው بالله በአላህ ላይ የሚያጋራ ሰው قد ظلمه በእርግጥ እኮ በድሎታል። ማንን? حيث أعطاه በሰጠው ጊዜ። ለማን በሰጠ ጊዜ? من الحق ከሐቅ በኩል ما ليس له ለእሱ የማይገባው በሰጠኸው ጊዜ እሱንም በድለኸዋል። ለዒሳ አምልኮን ስትሰጥ ዒሳን እየበደልክ ነው። ምክንያቱም እሱ عبده ورسوله ባሪያውና መልእክተኛው ነው። ለነቢዩ ሰለላሁ ዐለይሂ ወሰለም አምልኮ ስትሰጥ ነቢዩን እየበደልካቸው ነው። ምን በማድረግ? እሳቸው አስተምረው የሄዱት አላህ በብቸኝነት እንዲመለክ ነው። እንዲያውም ከኛ በፊት የነበሩ ህዝቦች የሁዳ ነሷራዎች የወደቁበት ስህተት ላይ እንዳንወድቅ ምሳሌ ሰጡ። ምን ሲሉ? لا تطروني እኔን ብትወዱኝም፣ ምክንያቱም ሶሃባዎቻቸውን አዩ በአይን ምን ያህል እንደሚወዷቸው፣ ምን ያህል ነብሷቸውን መስዋዕት እንደሚያደርጉላቸው። ይሄ ውዴታችሁ ገደል እንዳይከታችሁ መቆሚያ ገደቡን ልንገራችሁ። የምታደርጉት ውዴታ ልክ ነው፣ ግን ለሰገደላቸው ስግደት ለሳቸው እንደማይገባ በምሳሌ ተናገሩ። ፍጡር ለፍጡር ቢሰግድ ኖሮ ሚስት ለባሏ እንድትሰግድ አዝ ነበር። ሱጁድ አይገባም ብለው ከራሳቸው ላይ ሱጁድን አስወገዱ። ከዛ ዒሳን ምሳሌ ያመጡት። لا تطروني እኔን ያለ ደረጃዬ ከፍ ከፍ አታደርጉኝ። እነማን እንደሰሩት? كما أطرت النصارى ነሷራዎች ክርስቲያኖች ከፍ ከፍ እንዳደረጉት። ማንን? ابن مريم የመርየምን ልጅ። የመርየም ልጅ ደረጃው እዚህ ጋር ነበር። አነሱና ሰዎች እዚህ ጋር አረጉት። ከማን እኩል? ከአላህ እኩል። ከዛ ምን አሉ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሉና አንድ አምላክ የምንለው አባትየውን ሲደመር ዒሳን ራሱን አላህ የፈጠረውን ከዛስ መንፈስ ቅዱስ ነው አሉና ከአላህ ጋር እኩል አረጉት። ነቢዩ ምን አሉ? ይሄ ሁሉ ጥፋት እሳቸው በተላኩ ዘመን ስላዩ እኔንም ጥያችሁ ብሞት አደራችሁን አሉ። لا تطروني ያለ ደረጃ ከፍ ከፍ እንዳታደርጉኝ። كما أطرت النصارى ابن مريم የመርየም ልጅ የሆነውን ዒሳን ያለ ደረጃው ነሷራዎች ከፍ እንዳደረጉት፣ فإنما أنا عبده ዝቅ አረጉ ራሳቸውን። እኔ እኮ የአላህ ባሪያው ነኝ አሉ። فقولوا እኔን በተመለከተ በሉ። ጨዋታው እዚህ ጋር ነው። ይኸው عبده ورسوله ይኸው እዚህ ጋር አልደረሱም እሳቸው። عبده የማን ባሪያ ናቸው? የአላህ ባሪያ ናቸው። አላህ ነው ከላይ ያለው፣ እሳቸው ከታች ናቸው። عبده የእሱ ባሪያ ናቸው። ورسوله ከእኛ ደግሞ ከፍ ያሉ ናቸው። እኛ ታች ነን። እኛን ሊያስተምሩ የመጡት እሳቸው ናቸው። እሳቸው ባሳዩት መንገድ እንጂ አላህ አይመለክም። ورسوله መልእክተኛው ናቸው። አራት ነጥብ።